ሻሎም ሻሎም ወዳጆቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። ሰላማችን የሆነ ጌታ ይባረክ። ከእግዚአብሔር ቃል ትንቢተ ሚክያስ ምዕራፍ 6 ቁጥር 8 ላይ የእግዚአብሔር ቃል እንደዚህ የሚል አለ። ይህን ሀሳብ እንከፋፈላለን አብረን። ሰው ሆይ ይላል ቁጥር 8 ላይ፣ በጌታ ስም አነባለሁ። ሰው ሆይ መልካም የሆነውን አሳይቶሃል። መልካም የሆነውን አሳይቶሃል። በመሰረቱ ትርጉም መልካሙን ነግሮሃል ይላል። እግዚአብሔር መልካሙን ነግሮሃል። ሰው ሆይ፣ ሰው ማን ነው? ዳዊት ልጁን ሰለሞንን ልጄ ሰለሞን ሆይ ይልና ሰው ሁን ይላል። ሰው ሁን፣ ሰው ሁን ይላል። አያችሁ፣ ሰው ያልሆነ ፕሮፌሰር ቢሆን፣ ሰው ያልሆነ ዶክተር ቢሆን፣ ሰው ያልሆነ specialist፣ የተለያየ ተመራማሪ፣ በቃ አለ የተባለ ገናና ቢሆን ምንም ዋጋ የለውም። ሰው ሁን ይላል። እሱ ብቻ አይደለም፣ የአባትህን አምላክ እግዚአብሔርን እወቅ ይላል። ሰው ማለት የአባቱን ወይም ዳዊት በተናገረበት context የአባቱን አምላክ የዳዊትን አምላክ እግዚአብሔርን የሚያውቅ ነው ሰው። አያችሁ፣ ሰው ማለት እግዚአብሔርን የሚያውቅ ነው ሰው። ገንዘብ ያለው አይደለም ሰው። እውቀት ያለው አይደለም ሰው። እነዛ ክፉ አይደሉም። የሆነ በቃ ስመጥር የሆነ አይደለም ሰው። ቅድሚያ ሰው ማለት እግዚአብሔርን የሚያውቅ ማለት ነው። ብዙ ዶክተር ሆኖ እግዚአብሔርን የማያውቅ ከሆነ እሱ ሰው አይደለም። ብዙዎች እግዚአብሔርን የማያውቁ፣ መጽሐፍ ቅዱስ ሲናገር ሰው ክቡር ሆኖ ሳለ እንደሚጠፉ እንስሳቶች መሰለ ይላል። አያችሁ፣ እግዚአብሔር ሰው ሲፈጥር በመጀመሪያ ዘፍጥረት 1:26 ላይ እግዚአብሔርን ሰውን እንደ መልካችን እንደ አምሳላችን እንፍጠር ብሎ አብ ወልድ መንፈስ ቅዱስ በሥላሴ ምክር ቤት ተወስኖ የተፈጠረ አካል፣ እስከ 5 ቀን በሙሉ የተፈጠሩ ፍጡራን በሙሉ ከእግዚአብሔር ጋር ኅብረት የሚያደርጉ አይደሉም። አንበሳ ከሰው በፊት የተፈጠረ ነው፣ ከእግዚአብሔር ጋር ኅብረት አያደርግም። ውሻም ብትሉ ከሰው በፊት የተፈጠረ ነው፣ ከእግዚአብሔር ጋር ኅብረት አያደርግም። ነብር በሉ፣ እንስሳቶችን በሙሉ ጥሩ፣ አህያ፣ ፈረስ ምናምን ሁሉ ጥሩ፣ ከ5 ቀን በፊት የተፈጠሩ ናቸው። ነገር ግን ከእግዚአብሔር ጋር ኅብረት የሚያደርጉ አይደሉም። እነዚህ ሁሉ ፈጥሮ እግዚአብሔር አልረካም። ከእኔ ጋር ኅብረት የሚያደርግ ልፍጠር አለ። እኔን የሚመስል ልፍጠር አለ እግዚአብሔር። ሰው ከመጀመሪያ ከምድር አፈር አበጀው። አያችሁ፣ እግዚአብሔር ብዙ ጊዜ በመጀመሪያ በታሪክ ግዙፉን ሰማይ ሁን ነው ያለው። ሰማይ አንድ ቀን እግዚአብሔርን አስቸግሮት አያውቅም። ከዋክብቶች አንድ ቀን እግዚአብሔርን አስቸግሮት አያውቁም። ፕላኔቶች አንድ ቀን እግዚአብሔርን አስቸግሮት አያውቁም። እነዛ በሙሉ ሁን ሲል የሆኑ ናቸው። ኑ ሲላቸው የመጡ ናቸው። እግዚአብሔርን እነዚህ ሁን ተብሎ በቃል ብቻ በትእዛዝ ብቻ ሁን ብሎ ያለ ምንም ምሰሶ ሰማይ፣ ግዙፉን ሰማይ፣ አሁን በተለይ ጊዜው የባዛር ወቅት ስለሆነ በየሰፈሩ ድንኳን ታያላችሁ አይደለ? ለአንዱ ድንኳን ብዙ ብረት ነው የሚቆመው። ያው ግዙፉን ሰማይ እየተንጣለለው አንድ ቦታ ምሰሶ አታዩትም። Wow! እግዚአብሔር እንዴት ኤልሻዳይ ነው! አንድ ቀን ምድሪቱ ላይ የሆነ ችካል አታገኙትም የተወጠረ። ይሄ ሁሉ ሁን ሲል የሆኑ ናቸው። ግን በእጁ ጭቃ ቦክቶ የሰራው ሰው፣ ምድሪቱን ግዛ የተባለ ሰው፣ ለገዥነት እግዚአብሔር የፈጠረው ሰው፣ እሱን እንዲያመልክ እግዚአብሔር የፈጠረው ሰው እግዚአብሔርን ሲያስቸግር ታያላችሁ። በተለይ በኖህ ዘመን ላይ ሲናገር አንበሳ ፈጥሮ ተጸጸትኩ ያላለ ጌታ፣ አዞን የሚያክል፣ ዝሆን የሚያክል የተለያዩ አራዊቶችን ፈጥሮ ተጸጸትኩ ሳይል ሰውን በመፍጠሬ ተጸጽቻለሁ አለ። ማለት የተሰጠውን ኃላፊነት ሳይወጣ ሲቀር ወይም በሌላ አማርኛ አምላኩ ጋር ህብረት ሳያደርግ ሲቀር፣ አምላኩን ሲበድል ሲገኝ፣ አምላኩን ሲያሳዝን ሲገኝ ሰውን በመፍጠሬ ተጸጽቻለሁ አለ። ያ በእጁ ቦክቶ የሰራው እሱ ብቻ አይደለም። በእጁ የሰራው ሰውዬ ሱቅ ሄዳችሁ የምታዩት አሻንጉሊት መስሎ ቁጭ አለ። ዓይን አለው፣ አፍ አለው፣ ምንም እንቅስቃሴ የለውም። ድጋሚ ሌላ ስራ ነው ለእግዚአብሔር የሆነው። ምን አደረገ? የሕይወትን እስትንፋስ በአፍንጫው በኩል እፍ አለበት ይላል። ሰውም ሕያው ነፍስ ያለው ሆነ ይላል። ያ ሰው እግዚአብሔር በእጁ የሰራው ሰው እግዚአብሔርን ሲያሳዝን እናያለን። እግዚአብሔርን ሲበድል እናያለን። ከዚህ የተነሳ ሰውን በመፍጠር ተጸጽቻለሁ አለ። ስለዚህ ያ እንዳይሆን ዳዊት ልጁን ልጄ ሆይ፣ ልጄ ሰለሞን ሆይ፣ ዶክተሩን አይደለም ያለው፣ ፕሮፌሰሩን አይደለም ያለው፣ prophet ኡን አይደለም ያለው፣ man of God አይደለም ያለው። ምንም ሌላ title የለውም። ከ title ኡ በፊት ሰው ሁን። ዛሬ title ይቀድማል። አንዳንድ ቦታ ሰውየው ማን እንደሆነ ሳይታወቅ title ኡ ይቀድማል። መጀመሪያ ሰው ሁን ለካ እና ከዛ ጋር የአባትህን አምላክ እግዚአብሔርን እወቀው አለ። እግዚአብሔር ድብቅ አይደለም። ራሱን ለእኛ አልደበቀውም። እግዚአብሔር ራሱን በተፈጥሮ ለእኛ ገልጧል። እግዚአብሔር ራሱን ለእኛ በቃሉ ገልጧል። እግዚአብሔር ራሱን ለእኛ በልጁ ገልጧል። እግዚአብሔር ለሰው ድብቅ አይደለም። እግዚአብሔር ለአንተ ድብቅ አይደለም። እግዚአብሔር በተፈጥሮ እግዚአብሔር መኖሩን ገልጦሃል። በቃሉ አማካይነት እግዚአብሔር መኖሩን ገልጦሃል። እሱ ብቻ አይደለም፣ እግዚአብሔርን ያየ አንድ ሰው እንኳ የለም ይላል። ነገር ግን በእቅፉ ያለ አንድያ ልጁ ተረከው ይላል። ስሙ ይባረክ። በልጁ ራሱን ገለጠው። ስለዚህ እግዚአብሔር ለሰው ራሱን ስውር አላደረገውም፣ ውስብስብ አላደረገውም። በተፈጥሮም ገልጦታል፣ በቃሉ ገልጦታል፣ በልጁ ገልጦታል። ስለዚህ ይሄ ሰው ብዙ ጊዜ ሲያስቸግር ታያላችሁ። ሮሜ ላይ በተለይ ሰው ከእንስሳ ጋር ሲጋባ በባህሪው የማይመቸውን ከባህሪው ጋር የሚመሳሰለውን ትቶ የማይመሳሰለውን ወንድ ሴትን ማግባት ሲገባ ወንድ ወንድን፣ ሴት ወንድን ማግባት ሲገባ ሴት ሴትን፣ ይሄ ከባህሪ የማይገባው ጋር ሲሄዱ ዛሬ ሰልጥነናል ያሉ በሙሉ በዚህ ውስጥ ነው ያሉት። በገንዘባቸው የሰለጠኑ ይመስላቸዋል፣ በእውቀታቸው የሰለጠኑ ይመስላቸዋል። ግን ሰው አይደሉም። ሰው ማለት አምላኩን የሚያውቅ ነው። ሰው ማለት በባህሪው ከሚመሳሰለው ጋር የሚሄድ ነው እንጂ ሰው ከውሻ ጋር የሚጋባ አይደለም። ይሄ ሰው አይደለም። እግዚአብሔር እንደዚህ አይነቱን ነው ሰውን በመፍጠሬ ተጸጽቻለሁ ያለው። አይጸጸትብን እግዚአብሔር በኛ። እግዚአብሔር ከክፉ ነገር ሁሉ ጠብቆ፣ እግዚአብሔር ከሞት አስመልጦ፣ እግዚአብሔር ዕድሜ ላይ ዕድሜ ጨምሮ አይጸጸትብን እግዚአብሔር። እሰይ ይበለን እግዚአብሔር፣ ይደሰትብን እግዚአብሔር። ስለዚህ ሰው ሆይ መልካሙን ነግሮሃል ካለ በኋላ ምንድን ነው ምለው? መልካሙን አሳይቶሃል ካለ በኋላ እግዚአብሔር ካንተ የሚፈልገው ምንድን ነው ይላል። ባለፈው እግዚአብሔር ከኛ የሚፈልገው ነገር በምለው አንድ ቃል አገልግያለሁ። እዚህ ጋር ይደግማል። እግዚአብሔር ካንተ የሚፈልገው ምንድን ነው ይልና አንደኛ ፍትህን ታደርግ ዘንድ ይላል። ፍትህ፣ ሐቁን፣ አድልዎ እንዳይኖር በሆነ በቃ በማንም ላይ አድልዎ እውነተኛ ፍትህ፣ እውነተኛ ፍትህ። ጨለማ ከሆነ ጨለማ ነው፣ ብርሃን ከሆነ ብርሃን ነው። ሐቁን አንድ ሲደመር አንድ በቃ ሁለት ነው። ያ ፍትህ እኩል የሆነ ሰውን ሁሉ እኩል ማየት ነው ፍትህ። ፍትህ ታደርግ ዘንድ ይላል።
ሌላኛው ደግሞ ሀሳብ ይቀጥልና ምሕረትንም ትወድ ዘንድ ይላል። አያችሁ፣ ምሕረትን የምትራራ፣ ይቅር የምትል፣ ምሕረት የምታደርግ እንድትሆን፣ ምሕረትን እንድትወድ ነው ይላል። እሱ ብቻ አይደለም፣ በአምላክህም ፊት በትሕትና ትራመድ ዘንድ አይደለምን ይላል። በአባቴ ፊት፣ በአምላኬ ፊት በትሕትና እንድትራመድ አይደለምን? የትሕትና ተቃራኒ ትዕቢት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኞችን ይቃወማል ይላል። ትንሽ ሲሰራብን የምንታበይ፣ ትንሽ ነገር ሲመጣብን በቃ እኛ ችለን የምንናገር እየመሰለ፣ ዛሬ በተለይ በአፍሪካ የመጣው spirit ምን እንደሆነ ታውቃላችሁ አይደለ? እችላለሁ፣ መፈወስ እችላለሁ፣ መተንበይ እችላለሁ የሚባልበት ደረጃ የደረስን፣ ትንሽ ከፍ ያለ በቃ ራሳችን ከፍ፣ ሰው መንፈስ ነው፣ ሰው አምላክ ነው ወደ ማለት ወደዛ የደረስንበት የዘቀጠ አስተምሯል። ይሄ አይደለም። በትህትና ሲሰራብን በትህትና ክብሩን አንተ ውሰድ ማለት ነው። እኔ ችዬ አይደለም ያደረግኩት፣ የሰራኸው አንተ ነህ። እነ ጴጥሮስ ሰው ሲያጨበጭብ ችለን ነው፣ can I prophesy አላሉም። ችለን ነው ማምጣት፣ ትንቢት ማምጣት ችለን ነው፣ ፈውስ ማምጣት ችለን ነው አይደለም ያሉት። ይህን ያደረግነው እኛ አይደለንም፣ የሰቀላችሁት፣ የገደላችሁት፣ የሞተው፣ በሶስተኛ ቀን የሞትን ጣር አጥፍቶ የተነሳው ዛሬ የሚታዩትን ይህን አደረገው አለ። ትህትና ይሄ ነው። አያችሁ፣ ትህትና። Wow በእኔ ፈወሰው፣ wow በእኔ እግር ለሌለው እግር ሰጠው፣ wow በእኔ ዓይን ለሌለው ዓይን አበራ አይደለም። እነ ጴጥሮስ ያሉት ነገር ቢኖር ይህን ያደረግነው እኛ አይደለንም። ትህትና ይሄ ነው። አያችሁ፣ ትህትና። ይህን ያደረግነው እኛ አይደለንም፣ እናንተ የሰቀላችሁት፣ በጲላጦስ ፊት አስመሰክራችሁ የሰቀላችሁት፣ የገደላችሁት፣ የሞተው፣ በሶስተኛ ቀን የሞትን ጣር አጥፍቶ የተነሳው እሱ ነው ይሄን ያደረገው። በእኛ ትንቢት ሲመጣ እሱ ነው ያመጣው። በእኛ ሰው ሲፈወስ እሱ ነው የፈወሰው። በእኛ የአይነ ስውር ዓይን ሲበራ እሱ ነው ያበራው። ትህትና። ስለዚህ ሳጥናኤል በጣም በውበቱ ኮራ፣ በጣም ከፍ ማለት ፈለገ። በቃ ትንሽ ክብርን መውሰድ ቃጣ። እግዚአብሔር ለሰከንድ አልታገሰውም። አያችሁ፣ ከሰማይ ፈጠፈጠው። እግዚአብሔር ክብሩን ለማንም አሳልፎ አይሰጥም። ክብሩን ለነቢይ፣ ክብሩን ለሐዋርያ፣ ክብሩን የሆነ title ላለው ሰው አሳልፎ አይሰጥም። ክብሩን ለማንም አሳልፎ አይሰጥም። እግዚአብሔር ክብሩን ለእኔ አሳልፎ አይሰጥም። እግዚአብሔር ብቻው ነው መክበር የሚፈልገው። ዛሬ የሚከብርብን እግዚአብሔር ሰው ሆይ፣ ሰው ሆይ። ስለዚህ እግዚአብሔር የሚፈልግብን አንዱ ፍትህ እንድናደርግ ነው። ሁለተኛ ምሕረት እንድንወድ ነው። ሶስተኛ በፊቱ በትህትና እንድንራመድ። እኔ የገጠር ልጅ ነኝ። ቡና ፍሬ ሲይዝ ቅርንጫፉ ሁል ጊዜ ዝቅ ይላል። ሁል ጊዜ እንደዚህ ነው፣ ፍሬ ስለያዘ እና ፍሬ አልባው እንደዚህ ነው። ሁል ጊዜ ፍሬ አልባው እንደዚህ ቀጥ ብሎ ይቆማል። ስለዚህ እኛ ሁል ጊዜ ፍሬ ያለው ሰው ዝቅ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል መጽሐፍ ሲናገር። አያችሁ፣ ትህትና። ሰው ሆይ፣ ሰው ሆይ፣ ይሄን እንዳትረሱ። እግዚአብሔር ዛሬም በእኔ በትንሹ እኔንም ይመክረኛል፣ እናንተንም ይመክራችኋል። ስለዚህ ሰው እግዚአብሔር ሰውን ከማንም ከማንም ፍጥረታት በላይ በእጁ የሰራ፣ ክቡር ሕይወቱን አሳልፎ የሰጠው ሰውን በመጀመሪያ ዘፍጥረት ላይ ነው እግዚአብሔር በአፈር አፈሩን ቦክቶ የሰራው። በዮሐንስ 9:1 ላይ ደግሞ አይነ ስውሩን ነው ጭቃ ቀብቶ በአይኖቹ ላይ፣ አያችሁ፣ እግዚአብሔር ኤልሻዳይ ነው፣ አፈርን በአፈር የሚፈውስ። የዛንም ከመሬት ጭቃ ወስዶ አይኖቹ ላይ ቀባው ይላል፣ ዳሰሰው። ስለዚህ ብዙ አይነ ስውራንን በእጆቹ እየነካቸው የዳሰሳቸዋል። ስለዚህ ሰው ለእግዚአብሔርም ክቡር ነው፣ ሰው ለራሱም ክቡር ነው። ሰው ክቡር ነው። ሰው ክቡር ነው። ከሚጠፉ እንስሳት ጋር መመሳሰል የለበትም። ሰው ክቡር ነው።
ስለዚህ ክቡር የሆነ ሰው ከንቱ ቦታ መዋል እግዚአብሔርን እንዲቆጣ ያደርጋል፣ እንዲያዝን ያደርጋል። ስለዚህ ክቡራን የአባቴ ልጆች፣ ክቡር የእግዚአብሔር ልጆች፣ ስለዚህ ዋጋ የከፈለላችሁ ስለ እናንተ ነው የቆሰለው፣ ስለ እናንተ ነው የሞተው። ስለዚህ ያ በእጁ የሰራው ሰው ሲበላሽበት በቃ እዛው ይኑር አላለም። ሸክላ ሰሪውን ወደ ሸክላ ሰሪው ቤት ሂዱ አለ እግዚአብሔር ኤርምያስን ሂድ አለው። የሚሰራውንም እየው አለ። ጭቃውን በመንኮራኩሩ ይሰራ ነበረ። የሰራው አሳምሮ ጀበና አድርጎ የሰራው ተበላሸበት። ግን የራሲ ጉዳይ አላለም አለ። ምን አደረገ? ኤርምያስ 18 ላይ እንደገና እንደወደደ አድርጎ ሰራው ይላል። እንደወደደ አድርጎ ሰራው ይላል። የእግዚአብሔር ቃል ወደ ኤርምያስ መጣ። የሰው ልጅ ሆይ ሸክላ ሰሪውን አየኸውን? እሱ ቅድም ገንቦ የሰራው ሲበላሽበት ጀበና አድርጎ ሰራ፣ ሲበላሽበት ማሰሮ አድርጎ ሰራው። እኔስ በውኑ እኔ በእናንተ መስራት አይቻለኝምን? ሸክላው በሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ ናችሁ አለ። ስለዚህ በኢየሱስ ክርስቶስም በማንም እጅ አይደለንም፣ በእግዚአብሔር እጅ ነን። ሰው ሆይ ተበላሽተህ አትገኝ። ሰው ሆይ እግዚአብሔር የሚያዝንብህ ሆነህ አትገኝ። ሰው ሆይ ፍትህ አታጉድል። ሰው ሆይ ምሕረት የምታደርግ ምሕረት የምትወድ ሁን። ሰው ሆይ ትሕትና ካንተ አይራቅ። ትሕትና በእግዚአብሔር ፊት። ስለዚህ ትሕትና ይብዛልን። እግዚአብሔር ለትሑታን ጸጋን ይሰጣል። ስለዚህ ጸጋ የሚመጣው ለትሑታን ነው። ስለዚህ ትሑታንን ትዕቢተኞች ሊያደርግ አይደለ ጸጋ የሚመጣው። ትሑታንን የሆነ በቃ ጣራ ሊያደርሳቸው አይደለም የሚመጣው። ጸጋ ሊከብርበት ራሱ እግዚአብሔር ወዶ የሚሰጥ ነው። ስለዚህ በእኛ ችሎታ በእኛ ብቃት የሚመጣ አይደለም። ስለዚህ ለሰው ግን እግዚአብሔር ይሄን ያስበዋል። ስለዚህ ይሄ ምክር እኔንም እናንተንም ያማከለ ነው። በጌታ ስም በዚህ ቃል ለዘላለም ተባረኩበት። ሰው ሆናችሁ ተገኙ። በኢየሱስም ልጆቻችሁ ዝም ብሎ ፕሮፌሰር አትበሉ፣ ዝም ብሎ ዶክተር አትበሉ፣ ሰው ሁን ይበሉ። አንተ እንትን እኮ ነህ፣ አንተ የእንትና ዘር እኮ ነህ፣ አንተ እንትና ብሔር እኮ ነህ፣ አንተ እንትና ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ሲዳማ ነህ ምናምን አይደል። ሰው እግዚአብሔር ከዛ በፊት ሰው አድርጎ ነው የፈጠረን። ስለዚህ ልጆቻችንንም ሰው አድርገን እናሳድጋቸው። በኢየሱስም ልጆቻችሁ ሰው ይሆኑላችሁ። በኢየሱስም ነገሮች በቃ ልጆቻችሁ ሰው በመሆን ይባረኩላችሁ። አምላክን የሚያውቁ በአምላክ ፊት በትህትና የሚሄዱ። ስለዚህ እግዚአብሔር በዚህ ባርከን። እንደተለመደው like፣ share፣ subscribe እና comment ማድረግን አትርሱ። እግዚአብሔር አምላክ ይባርካችሁ።